ሰላም፣ እንዴት ናችሁ? እንዴት የሚገርመው አለ ግን ይሄ ነገር ቲክቶክ ላይ ወጥታችሁ ቲክቶክ እንደው አናይም ምናምን ብላችሁ ማለት ነው። ቲክቶክ አናይም፣ እንደው የሚያስጠላ ነገር ነው ቲክቶክ፣ በቃ application ኑን ማጥፋት አለብን ምናምን ብላችሁ ደግሞ መልሳችሁ የሆነ መረጃ ለማግኘት ብላችሁ ምናምን ቲክቶክ ላይ ትወጣላችሁ ማለት ነው። ቲክቶክ ላይ እንወጣለን። ከዛ ቲክቶክ ላይ ስንወጣ ደግሞ የምናየው ነገር በጣም የሚያስጠላ ነገር ምናምን ማለት ነው። እውነት ቲክቶክ ማህበራዊ ሚዲያን ለምሳሌ እንደ ቲክቶክ፣ ዩቲዩብ፣ ፌስቡክ እነዚህን ነገሮች ለመልካም ነገር ብንጠቀምበት አሪፍ ነው። ደግሞ በዛውም ላይ ደግሞ ገብታችሁ የሆነ መልካም ነገሮችን ታያላችሁ። አንዳንድ ነገሮች ለምሳሌ ዲናዊ የሆነ ነገር፣ ትምህርት አዘሎችን የሆኑ ነገሮች፣ እንደገና መረጃ፣ ወቅታዊ መረጃ፣ በተለይ በስደት ዓለሙ ላይ ያላችሁ ሰዎች የሆነ መረጃ በደንብ ታገኛላችሁ ከሱ ላይ ማለት ነው። ከሌላ ሰው ስለማታገኙ ማለት ነው። ከቲክቶክ ላይ ወይም ከፌስቡክ ላይ ወይም ዩቲዩብ ላይ በጣም ብዙ መረጃዎችን ይገኛሉ ማለት ነው። መልካም መልካም መረጃዎች። ግን ደግሞ ከዛ በተቃራኒ ደግሞ በጣም የሚያስጠላ ነገር አለ። ደግሞ በጣም የሚያስጠላ የሚቀፍፍ ነገር ማለት ነው። Still ቲክቶክ በቃ አልከታተልም፣ በቃ application ኑ እስከምትደልቱ ድረስ ማለት ነው። በጣም የሚያስጠላ መጥፎ ትምህርት የምትማሩበት ነገር፣ ለምሳሌ አንዳንዱ የሚስቱን እሙሙ እንግዲህ ቪዲዮ ቀርጾ ምናምን መልቀቅ በ social media የሚስቱን እንግዲህ ወይም የጓደኛውን ማለት ነው። ሌላው ደግሞ የሚስቱን እሙሙ በላይተር ሲያቃጥል፣ ሱብሃነላህ፣ እንደዛ እንደዛ አይነት ነገር ሲያደርግ፣ አንዳንዱ ደግሞ ገንዘቧን በልቶ ምናምን አልበላሁም እንደዛ አይነት ነገር በጣም ብዙ የሚቀፍፍ ነገር ቢያንስ ለትውልድ ራሱ ገዳይ የሆነ ማለት ነው። በእርግጥ እንደዚህ የሞተ ትውልድ የለም፣ ግን እንደዚህ እንደዚህ ነገር የምታረጉ ሰዎች ጤነኛ ናቸው? እውነት በጣም የሚቀፍፍ ነገር ማለት ነው። በጣም የሚቀፍፍ ነው። ደግሞ ከዛውም ደግሞ ከነዚህ ከሚለቁትን ሰዎች እንኳ ተዋቸው። በቃ የሚለቁት ሰዎች ጤነኛ አይደሉም፣ ወይም ደግሞ የሆነ የአእምሮ ችግር አለባቸው ብለን እንትን እንላለን እውነት እንጂ የሚስቱን ሙሙ እንደዚህ ቪዲዮ ቀርጾ አይለቅም ጤነኛ ሰው የሆነ ሰው ማለት ነው። ገንዘብም የሚገኘው ይህን በሐላል ነገር በጥሩ ነገር ሲሆን ነው እንጂ እንደዚህ የሚስቱን ሙሙ ቀርጾ ምናምን 1 ሚሊዮን አምጪ፣ 500,000 ብር አምጪ፣ ከእሷ የተቀበለው ገንዘብ የትም አያደርሰውም። የትም ይሄ ማንም ያውቃል፣ still እብድም ያውቃል እውነት። ስለዚህ እንደዛ የሚያደርጉ ምናምን ሳይሆን ደግሞ የሚገርሙ እናንተ ሴቶች follow የምታደርጉት ነገር ማለት ነው። Follow እየሳቃችሁ ምናምን ያንን እሙሙ እያቃጠለውን ሰውዬ follow የምታደርጉ፣ የምትከተሉ፣ አብሽር ምናምን እያላችሁ የምታበረታቱ ነገር፣ የሰረቀውን ሰው የምታበረታቱ ነገር፣ በቃ ያቃጠለውን የደበደበውን መጥፎ የሰራውን ሰው የምትከተሉት ነገር፣ follow እያደረጋችሁ ምናምን ሞራል የምትሰጡ ነገር፣ ይሄ ነገር ነገ ጧት በአንቺ ላይ እንደሚደርስ አታውቂም። ሴቶቹ ነገ ጧት በእናንተ ላይ እንደሚደርስ፣ ነገ ጧት በእህትሽ ላይ እንደሚደርስ፣ ነገ ጧት በእናትሽ ላይ እንደሚደርስ understand ማድረግ የለባችሁም? እውነት ከሚለቀው ሰው አእምሮ በሽተኛ ማለት የሚከተል follow የሚያደርገው ነው። በቃ የሚስቱን ሙሙ ሲያቃጥል እያየሽ አንቺ አሃሃሃ ብለሽ የምትስቂ ማለት ነው። ነገ ጧት ያንቺን ባል እንደዛ ነው የሚያቃጥለው። ነገ ጧት ያንቺን ባል እሙሙሽን እንደዛ ነው የሚያቃጥለው። እንደዛ ቪዲዮ አንስቶ ነው የሚለቀው። ይህንን ነገር understand ማድረግ አለባቸው ሴቶች፣ በተለይ ሴቶች ማለት ነው። አንድ ሰው የሚስቱን ገንዘብ የሚበላው እኮ ያኛው የጓደኛው እኮ የሚስቱን ገንዘብ ሲበላ ካየ እሱ በልቶ አይደለም እንዴ? እንደዚህ ሸምጥጧት የለም እንዴ? እኔም ሸመጥጣለሁ ይላል ማለት ነው። So ያ መጀመሪያ የሸመጠጠው ሰው ያ ከፍተኛ እርምጃ ቢወሰድበት ማለት ነው፣ ይሄኛው ሰውዬ እንደዛ ሆናለሁ ሲል ምናምን አይሰራም ነበረ፣ በፍጹም አይሰራም ነበረ። ስለዚህ እንደዛ አይነት ነገር ሴቶች ይዛችሁ በቃ እርምጃ መወሰድ ያለበት ይሄ ሙሙን በሴቶች ላይ ጥቃት የሚያደርስ ሰው፣ በሴቶች ላይ ከፍተኛ ጥቃት የሚያደርስ ሰው ተይዞ የሆነ እርምጃ መወሰድ ያለበት እንጂ follow እያደረጋችሁ፣ እየተከተላችሁ፣ እየተሳሳቃችሁ፣ እንደዚህ እያደረጋችሁ በጣም እንደዚህ እንትን የምታደርጉ ከሆነ ነገ ባንቺ ላይ የሆነ ይደርሳል ይሄ ነገር ማለት ነው። ዛሬ በእሷ እየሳቅሽ ነገ ባንቺ ላይ ይደርሳል። የአንቺ ባል ነገ ያቃጥልሻል። እህትሽን እንደዚህ ነው የሚያደርጋት። እንደዚህ የሚያደርገውን ሰውዬ ማስያዝ፣ እርምጃ መውሰድ፣ በቃ ከመሳቅ፣ follow ከማድረግ፣ ከመከተል እርምጃ ማድረግ። ማህበራዊ ሚዲያን social media ን ደግሞ ለኸይር ነገር ብንጠቀም፣ ለመልካም ነገር ብንጠቀምበት ምን ችግር አለው? በቃ ለመልካም ነገር፣ በቃ መልካም ነገሮችን፣ መረጃዎችን፣ ትምህርት አዘል የሆኑ ነገሮችን ብንጠቀምበት። አሁን ይሄ ሙሙን አንስቶ እያቃጠለ ለቀቀ። ምንድን ነው የምንማረው? መጥፎ ነገር ነው የምንማረው። ነገ ጧት እኔም እንደዛ ማድረግ፣ ነገ ጧት ያንቺን ባል እንደዛ ሊያደርግ ማለት ነው። So ይህንን ነገር ለምን understand አታደርገው? እንደው ጤነኛ ሰው አለ ግን?
እውነት በጣም የሚገርም ነገር ነው። በጣም እኔ ስንት ጊዜ ቲክቶኬን ዘጋሁኝ። አቦ እንደው ይሄ ቲክቶክ እንደው off ዘጋሁኝ። አሁን ደግሞ የሆነ መረጃ ለመፈለግ ደግሞ እገባለሁ፣ እከፍታለሁ፣ ደግሞ አሁን አያለሁ። በጣም የሚያስጠላ ነገር ሰው እንደዛ አይነት ነገር ለምንድን ነው የምለቁት? በዛ ላይ ደግሞ አሁን በጣም ከፍተኛ ምክር ልመክር የምችለው ምንድን ነው፣ በተለይ ሴቶች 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 እየተጠቃችሁ ያላችሁ ሴቶች፣ እንትን እያላችሁ ያላችሁ ሴቶች፣ እንትን በቃ ይሄንን ነገር control ብታደርጉ አሪፍ ነው። ሴቶች እውነት ነገ ጧት አንቺም ላይ እንደሚያደርገው እወቂ። ነገም ጧት አንቺ ላይ፣ እህትሽ ላይ፣ እናትሽ ላይ እንደሚያደርግ understand አድርጊ፣ understand አድርጊ። አሁን በብር ነበር፣ ብር አሁን እንደ እንትን ሆነና እንደ ፋሽን ሆነና ዝም ብሎ አሁን ኢትዮጵያ ስትሄድ ትበላ ነበረ። ኢትዮጵያ ስትሄድ በ6 ወሯ ምናምን አራግፋ እርግፍግፍ ምናምን አድርጋ እንዴ ይቺ ነቅላለች እየተባለ ስም እስከሚወጣላት ድረስ ያባረራታል ማለት ነው። ልክ ያ ነበር። አሁንም ያ ነገር አለ። ግን ደግሞ አሁን ደግሞ ሌላ ምን ተመጣ ደግሞ እሙሙ ማቃጠል፣ እሙሙ መፖሰት፣ እንደዚህ ማድረግ ሱብሃንአላህ። ይህንን ነገር ጥንቃቄ ያደርጉ። በተለይ ሴቶች ልብ ይኑራችሁ፣ ሴቶች ልብ ይኑራችሁ፣ understand ያድርጉ። Follow አታድርጉ። በተለይ follow አታድርጉ። እውነት እኔ የምመክረው ነገር ይሄንን ነው።